1.1 ሚሊዮን አባላትን ያቀፈው የብልጽግና የሴቶች ሊግ ለአንድ ወር ያክል በተለያዩ የኦሮሚያ ክልል ዞኖች እና ወረዳዎች ከተውጣጡ 5 ሚሊዮን ሴቶች ጋር ምክክር አካሂዷል። ሴቶች ሀገራዊ ለውጡን ለማምጣት መስዋዕትነት ከፍለዋል። ከለውጡ ተጠቃሚነታቸው እንዲረጋገጥ የራሳቸውን ሚና እንዴት መወጣት ይችላሉ በሚሉት ዋና ዋና ጉዳዮች ዙሪያ መድረኩ ሲካሄድ ቆይቷል። በመድረኩ ከለውጡ ማግስት በጉልህ የታየውን የሴቶችን ውሳኔ ሰጭነት እንዴት ማስቀጠል እንደሚቻል ተገምግሟል። በተጨማሪም የብልጽግና ፓርቲ ሴቶች ሊግ በስድስተኛው አጠቃላይ ምርጫ እንደ ፓርቲ ንቁ ተሳትፎ ለማድረግ ዝግጅት ማጠናቀቁም ተገልጿል።
በዚህ ምርጫ እንደ ፓርቲ የብልጽግና ፓርቲ ሴቶች ሊግ የራሱ ተልዕኮ አለው። የፓርቲውን ተልዕኮ የማስቀጠል ጉዳይ ነው። ስለዚህ በምርጫው ውስጥ እንደ አባል ግንባር ቀደም ሆነን ፓርቲያችን ይዞ የቀረበውን ማኒፌስቶ ህብረተሰቡን የማስተዋወቅ፣ ፓርቲያችን የሚያቀርባቸውን እጩዎችን አብሮ የማዘጋጀት፣ ከዛም በዘለለ ደግሞ ህብረተሰቡ በነቃ ተሳትፎ ምርጫው ላይ ምርጫው ሰላማዊ፣ ፍትሐዊና ህብረተሰቡ ዘንድ ታማኝነት እንዲኖረውና በበላይነት ፓርቲያችን አሸንፎ የሚወጣበትን ሂደት ለማስያዝ ነው እንግዲህ ይህ ኮንፈረንሳችን እያካሄድን ያለ ነው።
ስድስተኛው አጠቃላይ ምርጫ ነጻ፣ ሰላማዊ፣ ዴሞክራሲያዊ ሆኖ እንዲጠናቀቅ የሴቶች ተሳትፎ ጉልህ መሆኑ የተገለጸ ሲሆን እስካሁን በተደረገው ንቅናቄም በክልሉ አብዛኞቹ አካባቢዎች ሴቶች የምርጫ ካርዳቸውን መውሰዳቸውን የተገለጸው።
ኦሮሚያ ላይ የምርጫ ካርድ ጋር በተያያዘ በሴቶች በኩል ምንም ችግር እንዳልገጠመንና ሴቶች በነቂስ ወጥተው እየወሰዱ ያሉበት፣ የቀሩትም በቀሩ ቀኖች ውስጥ የሚወስዱበት፣ ይህ የሆነው ትልቅ ተነሳሽነትና ትልቅ ንቅናቄ ስለፈጠርንም ነው እነዚህ ውጤቶች ወደዚህ የመጡት። የሚመራንም በጩኸትና በሰልፍ ሳይሆን በካርዳችን መምረጥ የምንችልበትን የምናስተምርበት፣ በዚህ ላይ የተግባባንበት ሂደት ስለሆነ እናቶች ወጥተው ካርዳቸውን እንዲወስዱ፣ የሚመራቸውንና የፈቀዱት መንግስት እንዲመራቸው ቃላቸውን እንዲሰጡ በዚሁ መልእክቴ ማስተላለፍ ፈልጋለሁ።
በኮንፈረንሱ ላይ የተሳተፉ የፓርቲው አመራሮችም ኮንፈረንሱ የሴቶችን የተሳትፎ ችግር ከመፍታትና ተሳትፏቸውን በማሳደግ ረገድ ከፍተኛ ሚና ያለው መሆኑን በመግለጽ ሴቶች ምርጫ ላይ ወሳኝ ሚና እንደሚኖራቸው አንስተዋል።
እኛ ሴቶች ከየህብረተሰቡ 50% በላይ ነን። እዚህ ጋር ሴቶች ድርሻቸው ምንድን ነው? መምረጥ ከመመረጥ ጀምሮ፣ ፓርቲ ተፎካካሪ ሆኖ ከመቅረብ ጀምሮ ሴቶች ድርሻቸው ምንድን ነው የሚለውን ነገር የእኛ ሴቶች እውነት ከዛሬ ከዛሬ ከነበሩት ምርጫ የዘንድሮ ምርጫ ልዩነቱ ምንድን ነው ቢባል ሴቶችን 50% ተሳታፊ ነው የሚለውን ነገር ጭምር እውን የሚያደርግበትን ሁኔታ አይተናል ማለት ነው።
በዲሞክራሲ በኩል ምርጫችን ድምጻችንን ሰጥተን መንግስታችን መምረጥ አለብን። ይሄ ካልሆነ ግን እነሱ የሚበጠብጡን ወደ እነሱ ጆሮአችን የምንሰጥ ከሆነ እንጎዳለን። በተለይ እንደ ሴቶች በጣም እንጎዳለን። ልጆቻችን ይጎዱብናል። እኛም ሰላም አናገኝም። አንድ ድምጽም አንድ ሴት ድምጽ ዋጋ አላት። እችን ድምጻችንን ቀጥ ብለን ለምንወስነው ለምንፈልገው ፓርቲያችን፣ ለውጥ ላገኘን ፓርቲያችን መስጠት አለብን።
በየደረጃው ሲካሄድ በቆየው የምክክር መድረክ ለመንግስት የቀረቡ የመልካም አስተዳደር፣ የሴቶች ተሳትፎ፣ የልማትና ሌሎች ጥያቄዎች አገሪቱ በያዘችው የ5 እና 10 ዓመት እቅድ ውስጥ ተካተው ምላሽ እንዲያገኙ ይሰራል ነው የተባለው።